መተው መኸሬን ከተተው ይላል የኛ ሀገር ሰው ማለት ነው። አንዳንዴ በቃ ቆም ብላችሁ ብታስቡ ጥሩ ነው ማለት ነው። ሀዋና ጀማል ምን ነካችሁ ግን? ድራማም ሆነ እውነት፣ የእውነትም ሆነ ድራማም ሆነ ካሁን በኋላ በቃችሁ። በነገራችን ላይ በጣም እያስጠላችሁ ነው እና ትዳራችሁን እንደ መቀለጃ አድርጋችሁ የያዛችሁ እናንተ ሁለት ጥንዶች ከመጃጃል ወደ መጃጃት እየሄዳችሁ ነው። ወላሂ ይበቃችኋል። በነገራችን ላይ የእውነትም ከሆነ በቃ ያላችሁን ችግራችሁን በውስጥ መፍታት ይቻላል። እንደገና ደግሞ ድራማም ከሆነ እንግዲህ በቃ በቃ እውነቴን ነው። በቃ እንዴ እንደው በዚህ የመጣው ብር፣ በዚህ የመጣው ዶላር ጥንቅር ብሎ ይቅርባችሁ። እንደው በዚህ የመጣው ዶላር ጥንቅር ብሎ ይቅርባችሁ። እንዴ በጣም ነው እያስጠላሽ ያለሽው ሀዋ። አንቺ የሚያምርብሽ ቡና እየፈራረሽ ስትመጪ ነው። በነገራችን ላይ አጭሩን ስነግርሽ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምናላችሁ፣ በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባር ቤተሰቦቼ ደግሞ ቪዲዮውን like፣ share አድርጉት ማለት ነው። ዛሬ ይዤላችሁ የመጣሁት በድጋሚ በተደጋጋሚ የሀዋና የጀማል ጉዳይ ነው። ማቋረጫ የሌለው የእነዚህ የሁለት ጥንዶች ነገር ከመጃጃል ወደ መጃጃት እየመጣ ነው ማለት ነው። ይህንን ያክል ተመልካች እስከሚሰለች ድረስ እውነቴን ነው። እንደዚህ ባትሆኑ ጥሩ ነው። በዚህ የመጣው ዶላር ደግሞ እጥብ ብሎ ይቅርባችሁ። እንዴ ለምን? በነገራችን ላይ ሀዋ አይበቃሽም እንዴ? ጀማል ቢሆን ሁለታችሁም ይበቃችኋል። በቃ ምን ነው በቃ የሚላችሁ፣ አስጠላባችሁ የሚላችሁ ሰው አጣችሁ እንዴ? መካሪ የላችሁም እንዴ? በነገራችን ላይ አንዳንዴ እያወቅን የምናደርገው ነገር ዋጋ ያስከፍለናል። እውነቴን ነው፣ ዋጋ ያስከፍለናል። ስለዚህ አሁን እናንተም እያወቃችሁ በራሳችሁ ጊዜ የምታደርጉት ነገር ነገ ዋጋ ያስከፍላችኋል ማለት ነው። በቃ ከወዲሁ አቋርጡት፣ ይበቃል፣ ይበቃችኋል። አሁን ሀውዬ እንደዚህ ባትሆኝ፣ አንቺ የሚያምርብሽ በነገራችን ላይ በቃ ቡናሽን ፈራርሽሽ ከአሚቲ ጋር ስትመጪ ብቻ ነው የሚያምርብሽ። እንደው አጭሩ ስነግርሽ ማለት ነው። አንተም እንደዛው ጀማልም አንተ የሚያምርብህ እንደዚህ ፈረሽረሽ አድርጋችሁ ከሚስትህ ጋርና ከልጅህ ከአሚቲ ጋር ከቅመሟ ልጃችሁ ጋር ስትመጡ እውነቴን ነው ያምርባችኋል። ከዛ ውጭ አርፎ ተርፎ የመጨረሻ እናንተ ጋር የማይሄድ ስራ ነው እየሰራችሁ ያላችሁትና ይበቃል። እውነቴን ይበቃችኋል። ወደ ራሳችሁ ተመለሱ እስኪ። እንዴት ተመልካችም እየሰለቸ ነው። Comment ኣችሁን ስራ ብዬ ገብቼ እያነበብኩ ነበር እና አንዳንድ ነገር የሆኑ በቃ ለተመልካች የማይጥም ቪዲዮ ሳይ እኔ በሁላችሁም ገባና በራሴ ቤት ብቻ ሳይሆን በሁሉም ቤት እንደው ገብቼ ያልሆነ ያለ አግባብ የተለቀቀ ቪዲዮ ሳይ ገብቼ comment አነባለሁ፣ እንደው ጥሎብኝ ማለት ነው። እና በነሀዋ አሁን ቤት ገብቼ ሳነብ comment ኡ በጣም የሚጠገንን ነው። እውነቴን ነው። በቃ እኔ ላነብልሽ አልችልም። እዚህ አንብበሽዋል ታነቢዋለሽም ማለት ነው። ምክንያቱም የምትሰሩት ስራ ለተመልካች ምን ያክል እንደሆነ፣ ምን ያክል እናንተን የሚያስገመግም እንደሆነ ስለምታውቁት ገብታችሁ comment ማንበብ ማየታችሁ አይቀርምና ታጉታላችሁ። እዚህ መድገሙ አስፈላጊ አይደለም ማለት ነው። እና እንደዚህ ከመሆን ምን ነው ጥርግ ብሎ ቢቀር በዚህ የመጣው ዶላር። እውነቴን ነው። ማሻላ ትሰራላችሁ፣ ጎበዝ ነህ ጀማል ትሰራለህ። አንቺም ቢሆን ከባልሽ ጋር በቃ እንደዚህ በዩቲዩብ ደረጃ ስትመጪ በጣም ታምራላችሁ። ግን እንደዚህ ተጃጅላችሁ ስትመጡ ደግሞ እውነቴን ነው በጣም ነው የምታስጠሉት። አያምርባችሁም፣ አይሄድም፣ አይነፋም። እንዴ ይህ ነገር የሚሄድበት ሰው አለ፣ የማይሄድበት ሰው አለ። እናንተ ላይ ደግሞ ይህ ድራማ በጭራሽ በፍጹም አይሄድም ከእናንተ ጋር። ስለዚህ ይበቃችኋል። እንዴ ይህን ያክል ምን ለመሆን የት ለመድረስ?
እና እውነቴን ነው፣ በጣም ተመልካች ተማሯል። Comment ኣችሁን አንብባችሁታል፣ ታነቡታላችሁም። ሌሎቻችሁም ግቡና comment በእነሱ ጋር የተኮመተ comment ማለት ነው ምን ያክል ተመልካች ጋር እንዳስቀየመ፣ ተመልካች እንዳስቀየመና እንዳስመረረ እንግዲህ የምታዩት ነው ማለት ነው። እና ስለዚህ ምን ለማለት ፈልጌ ነው፣ ሀውዬ ቡናሽን እየፈራረሽ ስትመጪ ነው ደስ የሚልብሽ። ወደ ራስሽ ተመልሰሽ እንደዛው እየፈራረሽ ነው። በቃ ይህ ነገር ሊያቆም ይገባል። እውነቴን ነው፣ ይቅርባችሁ። አላሁ ተዓላ ባሰባችሁ ቀርቶ ባላሰባችሁት የሚሰጣችሁን ርዚቅ ምን ታውቁታላችሁ? ስለዚህ እንደው አቅላችሁን ሰተር አድርጋችሁ ከቀልባችሁ ሆናችሁ ዱዓችሁን አድርጉ፣ እርዚቁ ይመጣል። እንደዚህ እናንተን በሚያስገመግምና እናንተን እንትን በሚል ቪዲዮ ባትመጡ ደስ ይለናል። እውነቴን ነው የምላችሁ። እና እኔ እከታተላችኋለሁ፣ ከድሮም ቢሆን አያችኋለሁኝ። እና እናንተም ከቅርብ ጊዜ ወደዚህ እነዚህን የቡታጅራ ዩቲዩበሮች እያያችሁ ነው ይህንን ስራ በቃ ልትሰሩ የቻላችሁት ማለት ነው። አያችሁ ግን ምን ያክል ለተመልካች ደህና ነገር ይዛችሁ ስትመጡ እንዴት ለተመልካች እንግዲህ ከእናንተ ሰዎች ከእናንተ እንዴት ብዙ ነገር እንደሚማሩ፣ መጥፎ ነገር ይዛችሁም ስትመጡ አያችሁ በመጥፎ ሰው አሁን የቡታጅራ ዩቲዩበሮች አሉ። ብዙውን ጊዜ በእንደዚህ አይነት ስራ ላይ የሚሰሩ እነሱ ናቸውና አሁን የኛዎቹ ወሎዮች እየጀመራችሁ ነው። እና ስለዚህ በቃ መጥፎ ነገር እና ቆንጆ ነገር ይዞ መምጣት ሚዲያ ላይ እንግዲህ አያችሁት የምን ያክል ከእናንተ ሰው ኮፒ አድርጎ እንደሚመጣ። ስለዚህ ለተመልካች በቃ ተመልካችን የሚያስደስትና ሰዎችን ሊያስተምር የሚችል ነገር ይዛችሁ ነው። በቃ ከእናንተ የሚጠበቀው ይህ ነው። አለበለዛ ግን እንደው ዝም ብላችሁ እንደው ጉፋፊውን ሁላ እያመጣችሁ ኑ ተመልከቱ፣ ኑ like አድርጉ፣ share አድርጉ፣ ወላሂ አይነፋ። በነገራችን ላይ ድራማም ከሆነ ይበቃችኋል። እውነትም ተጣልታችሁ ከሆነ በቃ ያለውን ችግራችሁን በውስጥ ፍቱ። ተቆጨላችሁም እንደ ቤተሰብ የላችሁም እንዴ? ስለዚህ ለምን በቃ እውነቴን ነው። ይሄ በጣም አይነፋም። ሁሉ ጊዜ እንደዚህ ለተመልካችም አንዳንዴ ክብር ይኖራችሁ እስኪ ሙሉ በሙሉ እንኳን ክብር ባትሰጡን አንዳንዴ እንኳን ለተመልካች ክብር ይኖራችሁ። እውነቴን ነው። በጣም አንዳንዴ ጥሩ አይደለም። እውነቴን ነው። አንዳንዴ ተመልካች በቃ ሁል ጊዜ ይሄንኑ አንድ አይነት idea ይዛችሁ ከመጣችሁ፣ እንዲሁ ይህ ነው የማይባል ነገር ይዛችሁ ከመጣችሁ እውነቴን ነው እይታችሁም ይቀንሳል። በጣም ይሄ አይነት ስራ እንደው ደጋግሜ ደግሜ የምነግራችሁ ይሄ አይነት ድራማ እናንተ ላይ አይሄድም። እናንተ ላይ ሊሄድ የሚችለው ስራችሁ በቃ እየፈራረሻችሁ ስትመጡና በስራችሁ ዙሪያ በቃ ስራችሁን እያስተዋውቃችሁ ስትመጡ ያ ያ ነው እናንተ ላይ የሚያምረው ማለት ነው። ሌላው ግን አያምርም። እና ውድ ቤተሰቦቼ እንግዲህ ይቅርታ ካጠፋሁም እናንተም ያላችሁን ሀሳብ አስተያየታችሁን እስኪ comment ላይ አስቀምጡልኝ። ትክክል ነሽ አይደለሽም የሚለውን እናንተም comment ላይ አስቀምጡልኝ ማለት ነው። ውድ ተመልካቾቼ ሀሳብ አስተያየታችሁ ለእኔ ይጠቅመኛልና ሀሳብ አስተያየታችሁን ጻፉልኝ ማለት ነው። እንግዲህ አላሁ ተዓላ እንግዲህ ሁላችንንም ኸይር እንዳሰራን የምንጊዜም ጸሎቴና ዱዓይ ምኞቴ ነው ማለት ነው። ውድ ቤተሰቦቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።